Ego፣ ባለፈው ቪዲዮ ላይ ስለ ego detail ቪዲዮ የምትፈልጉ ከሆነ ሰራላችኋለሁ ብዬ ነበር አይደለም? So ego ምንድን ነው? ብዙ ሰው ego ን ነካውት፣ ego ዋ ተነክተዋል፣ ego አይደል ይባላል። Common የተለመደ ነገር ነው አይደል? Ego አለበት ይሄ ልጅ ምን ሲባል ትሰማለህ አይደለም? So ምን ማለት ነው ego የሚለውን በሚገባንና በምንረዳው ቋንቋ አውርደን ነው discuss ለማድረግ እንሞክራለን። Ego በነገራችን ላይ በራሱ ጠቃሚም ጎጂም አይደለም። Balanced ካረከው ለአንተ ይሰራል፣ ካላረከው ደግሞ ሊጎዳ። So ምን ማለት ነው? The way አጠቃቀማችን ነው ወይም ደግሞ የንቃተ ህሊናችን አቅም ነው ማለት ነው። Ego ኣችን እንዲጠቅመንም እንዳይጠቅመንም የሚያደርገው ማለት ነው። በተለያየ perspective ego define ተደርጓል። በ spirituality፣ በሃይማኖት define ተደርጓል። Ego በ philosophy ው ተደርጓል። በ neuroscience ኡ ego define ተደርጓል። በ psychology ego define ተደርጓል። So በሁሉም ግን ሰብስባችሁ ስታዩት አንድ አይነት ሀሳብ ነው ያለው overall። በተቻለኝ አቅም ሁሉንም ሀሳብ ስነካ እንዲገባን እኛን በሚያግባባን ቋንቋ አውርደን ነው አይደል? ሁሉንም ሰው interest በሚያደርግ ቋንቋ እንጂ detail ገብቼ ሳይንስ ለማውራት አልሞክርም። Just እስኪ በአማርኛ እንግባባው ይሄን ሀሳብ ነው። So spiritually ego የውሸት አይምሮ ውስጥ የፈጠርከው፣ construct ያረከው፣ build ያረከው በሃይማኖቱ ማለት ነው። ወይም ሃይማኖት ሰው ላይ ያሉ ሰዎች እንግዲህ በእኛውም በኦርቶዶክስም ብትሄድ አሁን ላይ directly እንዲ define ባያረጉትም ሀሳቡ እንደዚህ እንደሆነ ትረዳለህ። በቡዲዝሙ ግን እንዲህ ብለው define ያደርጉታል። Buddhism፣ Hinduism አሉ አይደለም፣ religious የሆኑ spiritual የሆኑ ነገሮች። በነዛ ego ውሸት የሆነ ስለ ራስህ ያለህ create ያረከው፣ construct ያረከው ሀሳብ ነው፣ build ያረከው ነገር ነው ስለ ራስህ። ምክንያቱም እዚህ three dimension ዓለም ላይ ወይም እዚህ የቁሳቁስ ዓለም ላይ ህይወትህ meaning እንዲሰጥ፣ ትርጉም እንዲሰጥ የውሸት build ያረከው ማንነትህ ነው ይሉታል። እውነታው really አንተን አይገልጽህም። እንደውም ከነዚህ የውጫዊ ነገሮች ጋር ወይም ደግሞ እንደዚህ ብለህ ዲዛይን በተናገርካቸው ነገር ውስጥ ታስረህ attached ሆነህ እንድትታመም ትሆናለህ ይለዋል spirituality። ምክንያቱም ሰው ራሱን በስራው define የሚያደርግ ከሆነ አይደለም፣ እኔ እንዲህ ነኝ፣ ይሄ አለኝ፣ እኔ smart ነኝ፣ እኔ genius ነኝ፣ እኔ እንዲህ ነኝ ባለ ቁጥር፣ በ spiritually ነው እያልኩ ያለሁት እንግዲህ be careful፣ ባለ ቁጥር እየተጣበቀ ስለሚመጣ ከነዚህ ነገሮች ጋር ረተኛል deep የሆነውን ይህ መንፈሳዊውን ነገር እያጣ ይመጣና እዚህ ምድር ላይ ብቻ ተጣብቆ ይቀራል። ረተኛል ደስታ ሁሉ ምድራዊ ነገሮችን በማግኘት ይሆናል። So ያ ego ደግሞ ይህን ነው የሚሰራው። የውሸት construct አድርጎ ብልክ የሚጠቅም ያደርግሃል። ግን እውነታው አንተ አይጠቅምህም ነው፣ ትተኸው ነው የምትሄደው አለ። Materialist ኡም፣ ስኬቱም፣ ሀብቱም፣ ንብረቱም ትተኸው የምታልፈው ነገር ነው። So deeply attached እንድትሆን፣ አንተ ማለት ስኬትህ፣ አንተ ማለት ቁሳቁሶች፣ አንተ ማለት እንደዚህ ነኝ ብለህ እንድታስብ የውሸት ጭንቅላት ውስጥ እኔ smart ነኝ፣ ፕሮፌሰር ነኝ፣ genius ነኝ እንድትል ጭንቅላት ውስጥ construct የምታደርገው የውሸት ማንነት እንጂ ናቲ ማለት እነዛ ነገሮች አይደሉም። ናቲ ማለት በእግዚአብሔር አምሳል የተፈጠረ፣ በእኛ ካወራ ነው እግዚአብሔር አምሳል የተፈጠረ አይደለም። እግዚአብሔርን ወደዚህ ምድር የመጣበትን ዓላማ እንዲሰራ ያደረገው ዋነኛው ማገልገል፣ ማመስገን፣ ያንን color የሚያርቅህ ነገር ነው ego ይሉታል። እንግዲህ spirituality ከዚህ ውጭም define የሚያደርጉት ካሉ እንግዲህ ሌሎች ሰዎች comment ላይ ሀሳባቸውን ይሰጡልኛል። ምክንያቱም እኔ የተወሰነውን ነው research ያደረኩት። So እነዚህን ነገሮችን ባጣህ ጊዜ ወይም እነዚህ ነገሮችም እጅህ ላይ በሌሉ ጊዜ ምን እንድትሆን ያደርግሃል? እንድትታመም፣ suffer እንድታረግ ያደርግሃል። አንድ ሰው እኔ CEO ነኝ፣ እኔ ሀብታም ነኝ፣ እኔ መኪና የሚል ከሆነ attached ሆናል ከዚህ ዓለም ነገር ጋር። ስለዚህ ያጣቸው ሰዓት ይሰበራል አይደል? እነዛ ነገሮች ከሌሉ ለምን ተጣብቋል። ስለዚህ እውነታው ግን ይሄ false እና የውሸት የማይጠቅም ስለ ራስ construct እዚህ ምድር ላይ ትርጉም እንዲሰጥህ ለመኖር ስትል የምትፈጥረው construct ነው ብለው ያምናሉ። ስለዚህ በ spirituality ው ወይም በሃይማኖቱ ego ህን dissolve ማድረግ አለብህ ማለት ለዛ ነው። By the way spiritual ሰዎች ምን ሲሉ ትሰማለህ? ራስን ከቁሳቁስ ጋር ከምን ጋር attach አታርግ ይባል የለ? የኢዮብ ታሪክ ይሄ ነው እኮ አይደል? ሁሉን ተነጥቆ ግን still እግዚአብሔርን እንትን ይላል። የእሱ ሀብት ንብረቱ አይደለም ትክክለኛ ማንነቱ። ተረተኛል አላማረም። Spiritual leader ኦችም ያን ነው የሚያስተምረዋል። ብትቸገር፣ ብትራብ፣ ብትጎሳቆል ያ አይደለም ማንነት፣ የሚመጣው የመንግስተ ሰማያት ነው። ከዚህ ውጭ transcend የምታደርግበት ከዚህ ከ 3D ዓለም ወይም ደግሞ ከ materialistic ዓለም ውጪ ነው ያንተ ህይወት ነው ትርጉሙ። ግን ego ህ ግን እዚህ ጋር እንደሆነ ህይወት ይነግርሃል። ስለዚህ ego አንድ ሰው ሃይማኖታዊ ሆነ ሲባል ego ነው የሚገለው። እኔ እኔ አይልም አይደል? Profession ኤ እንትኔ እንትኔ አይልም፣ ዝቅ ነው የሚለው አይታል። ከነዚህ ነገሮች dissolve ያደርጋል ወይም ደግሞ አማምቶ ይጨርሰዋል። ማንነቴ ብሎ የገነባውን በቃ እኔ ማንም ነኝ ይሆናል። አየህ፣ ማንነቴ ከሚል ሰው spiritual ሲሄድ እኔ ማንም ነኝ አይደለም የሚለው፣ ምንም ነገር የለውም። Title ቢኖረው ይጥላል፣ ሁሉን ትታችሁ ተከተሉኝ እንደሚለው ማለት ነው። Ego ን በተወሰነ መልኩ define ሲያደርገው ነው ማለት ነው። ሁለተኛው ደግሞ እንግዲህ ቀለል አድርጌ ነው እያወራ ያለሁት አይደል? አይደል ናቲ? አንተም በደንብ የተረዳ ነው of course። ሁለተኛው ደግሞ psychologically ነው። Sigmund Freud concept አለች። በሶስት መልክ አእምሮን ያስቀምጠዋል ወይም ማይንድን። አንደኛው instinctual desire የሚባለው ነው። ሁለተኛው super ego ነው። ሶስተኛው ደግሞ ego ብሎ define ያደርጋቸዋል። Instinctual desire ማለት ሰው ስለሆንክ ከውስጥ መብላት፣ sexual ነገር የምትፈልገው ነገር አለ። በቃ ሰው ዲዛይን ሲደረግ ውስጥ ተምረኸው ምናምን ሳይሆን instinctual desire የሆነ ነገር አለ። ሁለተኛው ደግሞ super ego ይባላል። Super ego ደግሞ ማለት የሞራል ልዕልና ወይም ደግሞ moral value ን የያዘ፣ የ society ተቀባይነቱን የያዘው ነው። Ego ደግሞ የሚባለው መሀል ላይ ያለው ነው። Instinctual desire ማለት ወይም ሰው ስለሆንክ ይሄ እንስሳዊ እንበለው ብቻ instinct የሚባለው ካፈጣጠር ከመጀመሪያው ጀምሮ የመጣ ፍላጎት አለ አይደል? ምግብ መፈለግ፣ sexual ነገር መፈለግ፣ እንደዚህ አይነት ነገሮች፣ እነሱ አይነት ባህሪዎች የ society ውን norm ተቀባይነት ያላቸውን ነገሮች እንዳያሳጡህ ego መሀል ላይ የሚቀመጠው ነው ዳኛ ሆኖ። ስለዚህ ፍላጎቶችህን society ውን ሳይጋጭ አይደል፣ የ society ውን ሀሳብ ሳይጋጭ እንድታገኝ የሚዳኝህ ነው ብለው ያምናሉ። Simple example ሰጣችሁ። Sexual ፍላጎት ለምሳሌ ከሞራል ውጪ እንዳይሆን ትዳር የሚባል ነገር አለ ማለት በትክክለኛው መንገድ አይተሃል። Ego ህ በትዳር እንትን ውስጥ እንድታልፍ የሚያረግህ ነው። ተረዳኸኝ? ግን እዚሁ ጋር ደግሞ ego ደግሞ defending mechanism ም ነው ይሰራል። ያንንም defending mechanism ምን ማለት ነው? አንድ ነገር ሲፈጠርብህ እንዳይከፋህ፣ እንዳትጎዳ፣ mentally break እንዳታረግ ወይ ግጥም አድርጎ ይዋሻል፣ deny ያረጋል፣ accept ያረግ የራሱ ስህተት አድርጎ አያይም፣ ወይ ደግሞ rationalize ለማድረግ ይሞክራል። ያረክበት ምክንያት እንዳለ ego ለምን psychologically ወይም በአይምሮ protect ስለሚያደርግ አንዳንዴ deny እንድታረግ ሊያደርግ ይችላል። ለምንድን ይህን ያረከው ሲባል ያንተ ጥፋት እንዳይመስልህ የሚያደርገው ማለት ነው። So that እንዳይደብርህ ማለት ነው። ወይ ደግሞ rationalize የማድረግ ነገር አለ። ለምንድን እንደዚህ ያረግሽው ስትላት እሱ እንዲያርጎኝ ነዋ። ለጥፋትህ እኮ ምንም እንትን አይሆንም አይደል? Excuse አይሆንም። ለምሳሌ አንድ ሰው አንድ ሴት cheat ብታረግ፣ እንግዲህ እንዳይደብራችሁ relationship ላይ ስለምሰራ ነው። ከዛ ለምንድን እንደዚህ ያረግሽ ስትባል አይረዳኝም ምናምን ብሎ rationalize ለማድረግ የሚሞክረው ማለት ለምን የሚባል ጭንቅላት ውስጥ ጸጸቱ እንዳይመጣ ማለት ነው። ረዳኝ so psychologically protect የሚያደርግህ ነው ego ይሉታል። ለምሳሌ ፈተና ብትወድቅ አስተማሪውን blame ያደርጋል ego ህ ማለት ነው። ወይ አስተማሪውን ይወቅሳል። ለምን እኔ አልካለ ራሱን ሊወቅሰው ነው። አይተሃል? ሊጋጭ ነው against ስለ ራሱ ካለው አመለካከት አንጻር እኔ ጎበዝ ነኝ፣ እኔ ጥሩ ነኝ፣ እኔ እንዲህ ነኝ ብሎ አይደል የመጣው አይደል? ፈተናውን ሲወድቅ ራሱን መውቀስ ስለሚከብደው አስተማሪው ነው grade ኡን ለሴቶቹ አሪፍ ስጥ ለእኛ ምናምን ብለህ ሊሆን ይችላል። ግን ego ያንን ያደርጋል። ለምን protect ሲያደርግህ በቃ እንዳይደብርህ ማለት ነው አይደለም? የሆነን ሰው መታኸው እቤትህ ከገባህ በኋላ ለመታሁት የሚል ጭንቀት ሲመጣ ምን ይመልሳል ego? ማን ተናገረኝ አለው አይደል? ራሱ ነው ግልፍት ውስጥ የከተተኝ፣ እንዲህ ውስጥ ነው የከተተኝ እንድትል የሚያደርገው psychologically protect የሚያደርግህም ነው። ሶስተኛው በሳይንስ ደግሞ ego ማለት complex የሆኑ የአእምሮ ኔትወርክ አካል ነው። Complex የሆነ የአእምሮ ኔትወርክ አካል ይሆንና ግን በዋነኛነት ከምን ጋር ነው የሚሰራው? Default mode network ከሚባለው ጋር። Default mode network ማለት ምን ማለት ነው? Normally external የሆኑ ውጫዊ ስራዎችን በማትሰራበት ሰዓት process የሚያደርገው ነው። ለምሳሌ ስራ ላይ focus ካረግ አሁን እኔ እያወራው ነው አይደል? So present ነኝ፣ እያሰብኩ ነው ምናምን። በዚህ ሰዓት ego አይደለም። Ego የሚባለው self reflect የሚያደርገው፣ ራሱን criticize የሚያደርገው፣ የሚወቅሰው ለብቻ ስትሆን አለ ምንም ስራ እየሰራ ካልሆነ ጭንቅላት ብሎ የሚሰራው ራስን ይወቅሳል ወይ ፕላን ያደርጋል አይደለ? እንደዚህ እንደዚህ አይነት ነገሮች የሚሰራው ከራሱ ጋር የሚያወራ በ discuss የሚያደርገው ነው። እሱ ነው more እዛ area ላይ ነው ego ያለው። ስለዚህ ይሄ default የሚባለው ወይም ደግሞ default የሚባለው ምን ማለት መሰለህ፣ አንድ ነገር እየሰራህ ካልሆነ የምታደርገው ነው። በነገራችን ላይ ይህንን በጣም ረጅም ጊዜ experience አድርጌዋለሁ። ከሀገር ውጭ በነበርኩ ሰዓት በጣም ብቸኛ ስለነበርኩኝ ረጅም ሰዓት ከራሴ ውስጥ እንድኖር ስለ ጭቅጭቅ ውስጥ እንድትገባ የሚያደርግህ ማለት ነው ከራስህ ጋር። ያ ነው ego ነው። So በአጭሩ እነዚህን ሶስት ሀሳቦች clear ለማድረግ ለምሳሌ አንድ ሰው example እንውሰድ። አንድ famous ሰው ይምጣ፣ content creator ነው እንበል። በጣም famous ነው፣ reward ሽልማቱ ምኑ ደርሶታል፣ ተረድተኸኛል። በጣም ደስተኛ ነው። ስለ ራሱ ያለ ምልከታ አሁን አሪፍ ነው አይደለም? Ego በደንብ ራሱን feed ያደርጋል አይደል? So ምን ይሆናል? ይሄ ሰው criticism ወይም ደግሞ ትችትን በጣም anxious ያደርገዋል አይደል? ይደነግጣል፣ ስድብ፣ ትችት። ምክንያቱም በጣም ምቾት ምን ላይ ነው ያለው፣ ስለ ራሱ ያለው ምልከታ አሪፍ ነው አይደል? ልክ ትችት ምን ሲመጣ በአንዴ መስራት ያስጠላዋል አይደል? Anxious ይሆናል፣ ይጨነቃል አይደለም? Even ያንን content create ማድረግ ሊሆን ይችላል፣ ያን ነገር መስራት ያቅተዋል። ምክንያቱም ego ጋር ግጭት ስለተፈጠረ። ለምን? ከ ego ጋር የሚጋጭ ነገር ነው አሁን አይደለም? ምክንያቱም ego የቱ ጋር ነበረ እየሰራ የነበረው? በሶስቱ perspective ስናየው spiritually ምን ማለት ነው? ከ external world ጋር፣ ከ materialistic world ጋር ተጣብቋል ማለት ነው። So really ማንነቱ ከነዛ like፣ ሽልማት፣ አድናቆት ጋር ነው ያለው ማንነቱ ማለት ነው። ስለዚህ ይሄ ሰው ምንድነው ማድረግ ያለበት? ለምን እንደሚሰራው deep የሆነውን intrinsic የሆነውን ውስጣዊ የሆነውን ምክንያት ማወቅ አለበት ነው። ውስጣዊ ምክንያት spiritually ደግሞ ማገልገል ነው። So ያንን content እየሰራ ያለው እያገለገለ እንደሆነ ማሰብ አለበት። ረተኛ ላለም so beside እዚህ ጋር ካለው egoistic ከሆነው ሀሳብ ውጪ transcend ማድረግ አለበት አይደለም? ወይም ደግሞ የተፈጠረለትን አላማ እየኖረ ነው፣ ሰዎች እየረዳ ነው፣ እያገዘ በዛ realm ውስጥ መሆን ካልቻለ stress ነው፣ ጭንቀት ነው ነው። ገብቶሃል አይደለም? It's not about the like ማለት ነው። Like ኡ አይደለም spiritually ማለት ነው። Ego ይሄን ነው የሚያመጣብህ። ስለዚህ ከዚህ ውጭ መሆን አለብህ ነው ሀሳቡ። Psychologically ደግሞ ካየኸው defend ለማድረግ ሲል ራሱን ለመጠበቅ ሲል ምን ያደርጋል? Arrogant ይሆናል አይደለም? ወይ ይሳደባል፣ ወይ react ያደርጋል አይደለም? ለትችቱ መልስ ይሰጣል አይደል? ለምን ሲባል እንዳይደብረው፣ አይምሮ እንዳይረብሸው፣ ሰላም እንዳይነሳው ወጥቶ react ያደርጋል። አሁን ታያለህ ዓለም content creator የሆነ ነገር ሲባል ወጥቶ ይሳደባሉ፣ ወጥቶ የሆነ ነገር ego ኣቸው ነው trigger የሚያደርገው የሚጮኸው፣ ገባ? ለምን ለምን ተባልኩ ነው ከሚያስቡት ስለ ራሳቸው ከሚያስቡት ነገር ጋር ተጋጨ ያ ነገር። ስለዚህ defend የሚያደርግህ ነው። ምክንያቱም ማታ እንዴት ይተኛሉ እንደዛ ካላረጉ? Ego ይጮሃል። ተረድተኛል። ስለዚህ ወጥተህ explain ማድረግ አለብህ፣ ማስረዳት አለብህ፣ መጮህ አለብህ ማለት ነው። So scientifically ደግሞ ካየህ በጣም highly default mode ውስጥ ትገባለህ ማለት። Default ማለት አይምሮ ዝም ብሎ ነው የሚያብሰለስልብህ አይደል? በቃ ስራው ምክንያቱም እንትኑን አቆመ፣ external የሆነውን መስራቱን መልፋቱን ትቶ ጭንቅላት ውስጥ መኖር ጀመርክ ማለት ነው። ለዚህ መፍትሄው ደግሞ ምንድነው ሳይንስ የሚለው? እቺን ለማሸነፍ ደግሞ meditate ማድረግ፣ conscious መሆን፣ aware መሆን ነው። Philosophically ደግሞ ምንድነው የሚለው? ከሚሰጥ ሽልማት በላይ process ኡን መውደድ አለብህ፣ ከእሱ ጋር attach መሆን አለብህ ነው ሀሳቡ። So generally speaking ግን ስንሰበስበው ሁሉም የሚሉት ሀሳብ ተቀራራቢ ነገር አለው ስለ ego አይደል? Of course እንዳልኩት ego ጥቅም የሚኖርበት ቦታ አለ። ለምን? ስለ ራስ ያለ አመለካከት ጥሩ መሆኑ helps you፣ ይረዳሃል አይደለም? ከ spirituality ው ጋር ስታየው ምናልባት ያ ነገር ጥሩ አይደለም ሊሆን ይችላል፣ ግን mostly ጥቅምም አለው ጉዳትም አለው። ምክንያቱም በጣም over ም ከሆነ ego reality ን ይሸፍንብሃል። ስለዚህ generally ግን ego generally በሁሉም ስንሰበስበው ስለ ራስህ የፈጠርከው ማንነት፣ በልጅነት የወሰድከው experience ያረካቸው ነገሮች፣ ረተኛል አይደለም፣ ያያቸው expose የሆንክባቸው ነገሮች ተሰብስበው እዚህ ምድር ላይ ህይወትህ ትርጉም እንዲሰጥ፣ ረተኛ ራስህ እንዳትጎዳ protect የሚያደርግህ፣ እዚህ ምድር ላይ survive ለማድረግ ማን እንደሆንክ፣ ለምን እንደምትቆም አይደል፣ ለምን እንደምትጋደል ወይም ዋጋ እንደምትከፍል የሚወስንልህ ነው ነው ባጭሩ። You see, generally reality ህ more ላንተ comfortable እንዲሆን የሚያደርግ ወይም ደግሞ የመጣህባቸውን belief ኦችን፣ ሀሳቦችን፣ እድገቶችን፣ የመጣህባቸውን experience ኦች እንድትኖርባቸው protect የሚያደርግልህ ማለት ነው። ለምሳሌ አንተ ከልጅነት ጀምሮ መስረቅ ኃጢአት እንደሆነ ተምረህ ካደግክ ego ኃጢአት እንደሆነ ይዟል ማለት ነው። ስትሰርቅ ይኮረኩምሃል። አየህ አይደለም፣ ልክ አይደለም የሰራው ምናምን ይልሃል። ተረዳኸኝ? ስለዚህ የመጣህበትን ያመንከውን የኖርከውን ህይወት protect የሚያደርግልህ ለውሳኔ የሚያደርስህ ነው። ረተኛል። So ያን የሚያደርግልህ ነው። So በዋነኛነት የ ego core ጥቅሞቹ ምንድን ናቸው? ወይም ደግሞ አገልግሎቶቹ ምንድናቸው? የመጀመሪያው identity ነው። Ego ከ identity ጋር relate፣ ከማንነት ጋር relate ያደርጋል። So ማንነኝ እኔ፣ ምንድን ነው ሀሳቤ፣ ምንድን ነው ህልሜ የሚለው ego ነው። ገብቶሃል? አንዳንድ ሰዎች ለራሳቸው ያላቸው አመለካከት extra የተለጠጠ ልክ ያልሆነ ሊሆን ይችላል። Ego ኣቸው ነው። ተረድተኛል። አንዳንድ ሰዎች ደግሞ ያው እንግዲህ በተለምዶ ego ከፍ ያለ ነው፣ ego ትንሽ ነው የሚባለው እንደ አመለካከት ወይም ደግሞ በ social norm ውስጥ የቱ ልክ ነው የቱ ልክ አይደለም፣ እሱ ራሱ ጥያቄ ነው። እንደ የምትኖርበት ሀገር፣ እንደምትኖርበት culture፣ ሃይማኖት ምናምን ምናምን ምናምን። So core value የመጀመሪያው identity ነው። Identity ን build ማድረግ mechanism ውስጥ ትልቁን role ይጫወታል ego። ሁለተኛው ደግሞ protection ነው። ያን identity ብለህ ያሰብከውን፣ ምቆምለት አላማ ብለህ ያሰብከውን ሀሳቦችን ሁሉ Protect የሚያደርግልህ ነው፣ የሚጠብቅልህ ማለት ነው። Around surrounding ህ፣ አካባቢህ ለዛ ምቹ ሆኖ እንድትኖር የሚያደርግህ፣ ተረዳኝ። በምን? Deny በማድረግ፣ ግጥም አድርጎ በመካድ ሊሆን ይችላል። Accept ባለማድረግ ማለት no በማለት የሆነ area ላይ አይደለም፣ ወይም ደግሞ rationalize በማድረግ፣ rationalize ማድረግ ምክንያታዊ በማድረግ፣ ያረካቸው ነገሮች ምክንያታዊ እንደሆኑ በማድረግ protect የሚያደርግህ ነው። በቃ protect የሚያደርግህ ነው። አንተን ከራስ ጋር እንዳትጣላ protect የሚያደርግህ ነው። ሶስተኛው ጥቅሙ ደግሞ perception of reality ነው። Reality ን ወይም ደግሞ እውነታን፣ ገሃዱ ዓለምን የምታይበትን መነጽር የሚያስተካክልልህ ነው። ተረድተኸኛል? So reality ን ወይም ዓለምን ego እንደሚፈልገው እንድታይ ያደርግሃል ማለት ነው። ተረድተኸኛል? እሱ እንደሚፈልገው። አንዳንድ ሰዎች ነገሮች የሚያዩት እንደ ራሳቸው ሌላ እንደ ego ኣቸው እንደመጡበት፣ ስለ ራሳቸው እንዳላቸው አመለካከት ማለት ነው። ተረድተኸኛል? ስለ ራሳቸው እንዳላቸው አመለካከት። ለምሳሌ simple example ልንገር። እኔ ከሀገር ውጭ በነበርኩኝ ሰዓት ፎቶ እንነሳ ምናምን ሲሉኝ ego አሪፍ ስለሆነ፣ ያደግኩት ኢትዮጵያ ውስጥ በመሆኑ ምክንያት positive አመለካከት ስላለኝ ከ negative አንጻር አላየው። አንዳንድ ሰዎች ደግሞ ፎቶ እንነሳው ቢባሉ ጥቁር ስለሆኑ perception ኣቸው የት ይሄዳል? የበታች ስለሆንኩ ነው ፎቶ የሚያነሱኝ፣ እንደዚህ ነው የሚሉኝ ምናምን አይነት አይተሃል። So አንተ ego የተቀበለውን reality እንድትኖር መነጽር ይሆንልሃል፣ filter ያደርግልሃል፣ ያጣራልሃል ማለት ነው። So that reality ለአንተ ሀሳብ ወይም እውነታ ለአንተ ሀሳብ sense እንዲሰጥ፣ ትርጉም እንዲሰጥ ማለት ነው። Align እንዲያደርግ። አንዳንድ ሰዎች አይተሃል፣ ከራሳቸው አስተሳሰብ ጋር ነው align የሚያደርጉት። ሌላውን ማየት የማይችሉ ሰዎች የሉ? በቃ አይታይላቸውም። እነሱ ክፉ ማየት ከፈለጉ ክፉ ብቻ ነው የሚያዩት። ተረድተኸኛል? ጥሩ ማየት ከፈለጉ ጥሩ ብቻ ነው የሚያዩት። Based on their ego. So generally speaking ታዲያ በምን አንድ word ይሄን ነገር define አድርገህ ትጨርሰዋለህ ኪራ ካልከኝ፣ ego physically, emotionally, mentally እዚህ ምድር ላይ survive እንድታረግ፣ እንድትኖር ወይም ደግሞ የመጣህባቸውን ባህሪያት፣ ስሜቶች፣ ፍላጎቶች ሁሉ protect የሚያደርግልህ፣ በዛ መሰረት እንድትኖር የሚያደርግህ ነው። So ከምንም በላይ ግን፣ ከምንም በላይ ego ን control ለማድረግ፣ over እንዳይለጥጥም፣ over መስመር እንዳያስትም self awareness የሚባለው መድኃኒቱ ነው። አሁን በእኛ በሚያግባባን ቋንቋ self awareness ማለት ድርጊቶችን፣ action ኦችን፣ ውሳኔዎችን፣ ማዳላቶችህን ማየት ማለት ነው። ተረድተኸኛል? ከውጭ ሆነ ማየት። ምክንያቱም ego duality ላይ ነው የሚሰራው። Right or wrong፣ fear or ምናምን እንደዚህ አይነት ነገሮች ላይ ነው የሚሰራው። ተረድተኸኛል? ልክ መሆን ወይ ልክ አለመሆን። ከዛ ውጭ የሆነ observe የማድረግ አቅም ያስፈልጋል so that እንድታስተካክል ነው። By the way እዚህ ጋር እንደ ሀሳብም ጥዬላችሁ ብሄደው ነገር self awareness ራሱ፣ ራስን ማየት ራሱ እውነት ለመናገር ምን ይፈልጋል? መነሻ ሀሳብ ይፈልጋል። አንድን ነገር አይተኸው ልክ ነው አይደለም ለማለት መነሻ አያስፈልግህ? ስለዚህ ሰብስበ ነው ይህን ሁሉ የሰው ልጅ በእኔ አመለካከት እንግዲህ አሁንም በእኔ አመለካከት guide ኡ ሄደ ሄደ። ምክንያቱም self awareness consciousness ይባላል። ግን even consciousness ራሱ ወይም ንቃተ ህሊና ራሱ መጨረሻ ላይ ትክክለኛውን result እንዲሰጥህ፣ ምክንያቱም still አንተ ነህ aware የምትሆነው አይደለም። ትክክለኛውን መልስ እንዲሰጥህ የሆነ guidance ይፈልጋል። ለምሳሌ በእኛ ካየ ሃይማኖት ነው guidance ኣችን ማለት። Aware ከሆንክ በኋላ ይሄ ነገር ኃጢአት ነው አይደለም፣ ይሄ ነገር እግዚአብሔር ይወደዋል አይወደውም፣ ይሄ ነገር ሚል awareness ን ራሱ test የምታደርግበት ሌላ ነገር ያስፈልጋል ብዬ አምናለሁ። I hope complicated አላረኩትም ብዬ አስባለሁ። So generally speaking እንግዲህ ego ጥሩም ነው መጥፎም ነው። Balance ከተደረገ of course self esteem ን ወይም ለራስ ያለን አመለካከት አሪፍ እንዲሆን ያደርገዋል አይደለም። ጥሩ የሚባሉ boundary ዎችን ህይወት ላይ build እንድታደረግ ያደርገዋል። ምክንያቱም ራስን ለምሳሌ ራስን respect የምታደረግ ከሆነ፣ ራስን የምታከብር ከሆነ ከአንተ ሀሳብ እንትን ውጭ የሆኑ ነገሮች ውስጥ እንዳትሆን ያደርግሃል ማለት protect ያደርጋል። Ego አላግባብ over ም ከተጠቀምከው ወይም ደግሞ under ም ከታችም ከሆነ በሁለቱም case የራሱ problem ኦች ይዞ ይመጣል ማለት ነው። Hopefully እነዚህን define ሳደርግ እንግዲህ I'm not እዚህ area ላይ expert ሰው አይደለሁም። I love reading, I love researching. So እንግዲህ እዚህ profession ላይ ያላችሁ ሰዎች ደግሞ mistake ሰርተሃል እዚህ ላይ፣ ይሄ ሀሳብ እንዲህ ነው የምትሉ ሰዎች ደግሞ ካላችሁ I'm open to discuss። ምክንያቱም እንደዚህ ነው የምንማማረው። የኔ አረዳድና የኔ አስተሳሰብ practically ም ህይወቴም ላይ የማይበት መንገድ ይሄ ነው። Hopefully የሁላችሁንም ጥያቄ እንደመለስኩኝ ተስፋ አድርጋለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። Thank you.